አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችንን ይዤ ብቅ ብያለሁኝ። ያኒ ከትላንት ካቆምንበት እንቀጥላለን። የተውሂድ ደርሳችንን ማለት ነው። የተውሂድ ደርሳችን አሳዲሰተ ዓሸረተ ከሚለው ይጀምራል። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዐድ። አሳዲሰተ ዓሸረተ 16ኛ አሩኽሰቱ መፈቀዱና መግራራቱ ፊ ሩቅየቲ በሩቅያና በቱፍታ ላይ ከምን ሚነል ዐይኒ ወልሑመቲ ከአይንና ከቡዳ አይንና ከሐሲድ አይን እንዲሁም ከሱማማ ነገሮች ንድፊያ ማለት ነው። ጠይብ በዚህ ላይ ያው የተፈቀደ ነው ማለት ይሆናል። ጃኢዝ ነው። ማንኛውም ሰው ሩቅያ ማድረግ ይችላል። ሩቅያ ሸርዒ መሆን ግን ይጠበቅበታል። ጠይብ ይህ ጉዳይ ከምን ተይዞ ነው አሩኽሰቱ ፊ ሩቅየቲ ሚነል ዐይን ወልሑመቲ የምንለው ሲባል ላይ እንዳሳለፍነው ላ ሩቅየተ ኢላ ሚን ዐይንን አው ሑመቲን ከሚለው ተነስተን ነው ማለት ነው። ታዲያ ይህም ቢሆን ላ ሩቅየተ ኢላ ሚን ዐይንን አው ሑመቲን ያለው ታዲያ ሩቅያ በዚች በሁለት ነገር ላይ ብቻ ነው የሚፈቀደው በሌላ ላይ አይቻልም ማለት ነው ወይ ሲባል አይ እንደዛ ማለት አይደለም። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም በተኛችሁ ቁጥር ሩቅያ እያደረጋችሁ ቁርአን እየቀራራችሁ እጃችሁ ላይ ትፍ ትፍ እያላችሁ ሰውነታችሁ ላይ አባብሶ ይሄም ምን ሩቅያ ነው እና በማንኛውም በሽታ ላይ ሩቅያ ማድረግ እንደሚቻል ነው። ላ ማኒዕ የሚከለክል ነገር የለም ነው። ይሄኛው ሐዲስ እችን ሁለቷን ብቻ ማብራሪያ ይዞ የገባ ቢሆንም ኢላ ሚን ዐይንን አው ሑመቲን የሚለው ሁለቱ ላይ መገደቢያ አይደለም። ከነብዩ ከተለያየ ነገር ላይ አይንም ዓሊይ ብን አቢ ጣሊብ አይኑን ታሞ ሐታ ትፍ እንዳሉለት ምራቃቸውን እንደተፉለት ወሀዛ አይደን ሚን ሩቅያ ነውና የተለያየ በሽታ ላይ ሩቅያ ማድረግ እንደሚቻል ነው ኢንሻአላህ። ጠይብ አሳቢዓተ ዐሸረተ 17ኛ ዑምቁ ዕልሚ ሰለፊ ዑምቁ ጥልቀቱ ዕልሚ ሰለፊ የሰለፎች እውቀትና ዕልም ጥልቀቱ ይላል። ከምን የተነሳ ሊቀውሊሂ ጥልቀት አለው የምንለው ለቃሉ ነው። ቃሉን አስሞርክዘን ጠይብ ቀድ አሕሰነ መን ኢንተሃ ቀድ በእውነትም አሕሰነ አሳመረ መን ኢንተሃ የሰራ ሰውና እንዲሁም በዛው የተቆጠበ ሰው ኢላ ማ ሰሚዐ ወደ ሰማው ነገር ብሎ ማለቱ ሰለፎች ይዘን የእውቀታቸው ጥልቀትን እዚህ ጋር እንረዳለን ማለት ነው። ምክንያቱም ሰለፎች አሁን እዚህ ጋር ምንድነው የሚያሳየው እንቅስቃሴያቸው፣ ሐረካቸው ሁሉ ነገር ያኔ ባወቁትና በሰሙት ነገር ብቻ ነበር ማለት ነው። ጠይብ እና ያንን የሚያልፉና ሌላን ቢድዓና ምናምን የሚጨምሩ አልነበሩም ማለት ይሆናል። ወላኪን ነገር ግን ከዛ ወከዛ እንዲህ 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 ብሎ የቀጠለውን ወሬ ማለት ነው። ከዛ ወከዛ ብሎ ማለት ታዲያ ፈዑሊመ ታወቀ አነ አልሐዲሰ አልአወለ የመጀመሪያው ሐዲስ ላ ዩኻሊፉ የማይቃረንና የማይኻልፍ መሆኑን ታወቀ። ምንን የማይቃረን? አሳኒ ማለት ነው። ሁለተኛውን ሐዲስ የማይቃረንና የማይኻልፍ ከሱ ጋር የማይጋጭ የማይናጋ መሆኑን ከዚህ ታወቀ ይላል። ምን ማለታችን ነው? እዚህ ጋር ሁለት ሐዲስን አሳልፈናል። ልብ በሉ። እነኛ ሁለት ሐዲሶች አይጋጩም ማለትን እንረዳለን። ያ የመጀመሪያው ሐዲስ ምን የሚል ነው ሲባል ላ ሩቅየተ ኢላ ሚን ዐይንን አው ሑመቲን ያለው የመጀመሪያው ሐዲስ ሲሆን እንደገና ነብዩ ሰለላሁ ዐለይሂ ወሰለም አሁን እዚህ ጋር ፍቃድ መሆኑን እያየን ነው። ላ ሩቅየተ ኢላ ሚን ዐይንን አው ሑመቲን፣ ይህማ ሩኽሳ ነው፣ ተፈቅዷል። ተውሂድንም የሚነካ አይደለም፣ ደረጃንም የሚነካ አይደለም መሆኑን ነው የሚያሳየው እዚህ ጋር። እንደገና አለፍ ብለን ወደ ሁለተኛው ሐዲስ ስንመጣ ነብዩ ሰለላሁ ዐለይሂ ወሰለም በደረጃ ምጥቀት ላይ የደረሱት ያለ ሒሳብ ያለ ምርመራ ያለ ዓዛብ ስለ ጀነት ስለሚገቡት 70 ሺዎች ሲናገሩ የነሱን ባህሪ هم الذين لا يسترقون ብለዋል። ጠይብ እነዛ ናቸው ያለ ሒሳብ ያለ ዓዛብ ጀነት የሚገቡት ሩቅያን ጠለብ የማያደርጉ፣ ጥሩልን ብለው ጠለብ የማያደርጉ ማለት ይሆናል። ለሰዎች የማይለማመጡ ለሰዎች የማይተናነሱ ማለት ይሆናል። ጠይብ እላይ ላ ሩቅየተ ኢላ ሚን ዐይኒን ስንል ያው ተፈቅዶል እና ሩክሷ እንደሆነ ይታያል። እዚህ ጋር ደግሞ ደረጃን የሚነካ ነው። ይሄ ነገር እንዴት ነው ታዲያ የምናስታርቀው ሲባል ላ ሩቅየተ ኢላ ሚን ዐይኒን የተባለው እኮ አንድ ሰው ሩቅያ ያኒ አርጉልኝ እዛ ጋር አሁን አርጉልኝ አይደለም። ላ ሩቅየተ ኢላ ሚን ዐይኒን አንድ ሰው ራሱ በራሱ ጊዜ ለራሱ ሩቅያ ማድረግ፣ ከዛሊከ አንድ ሰው በራሱ ጊዜ መጥቶ ማንም ሳይጠይቀው እስኪ ለወንድሜ ለታመመ ወንድሜ ላደርግለት ብሎ ራሱ መጥቶ ሊያደርግ ይችላል። እና ያ ማለት ነው። ይሄኛውሳ መለማመጥ አለበት። ሰዎችን አድርጉልኝ፣ ፈልጉልኝ፣ እገሌን ጥሩልኝ ነገር የሚልበት ጠለብ ነገር አለበት። እና እስቲርቃ እና ሩቅያ አንድ አይደለም። እስቲርቃ ሰዎችን ጠለብ ማድረግ፣ ለሰዎች መለማመጥ፣ አድርጉልኝ ባካችሁ፣ እንደዚህ አሞኛል፣ እንደዚህ ተሸገሩልኝ ምናምን የሚባለው ነገር ነው። ያ ሩቅያ ደግሞ ማንኛውም ሰው በራሱ ጊዜ መጥቶ ቢያደርግ ወይም ደግሞ አንተ ለራስህ ብታደርግ ይሄኛው እችኛይቱ ደረጃን እንደምትነካው ያኛው ደረጃን አይነካም ማለት ይሆናል። ስለዚህ ዑለማዎች እዚህ ላይ ለሶስት ይከፍሉታል። ሩቅያ ብሎ ማለት መራቲብ አለው። አልመርተበቱል ኡላ ይላሉ አየጥሉበ መን የርቂህ፣ አንደኛው ጠለብ ማድረግ ሰውን መፈለግ ሩቅያ የሚያደርግለት አንዱ ደረጃ ይህ ነው። ወሃዛ ቀድ ፋተሁል ከማል፣ ይሄንን ያደረገ ሰው ጫፍ የሚደርስበት የተውሂድ አይነት ያኔ በደረጃ ትንሽ ዝቅ ማለቱ አልቀረም። ቀድ ፋተሁል ከማል ይላል ማለት ነው። ጠይብ ሁለተኛው አልመርተበቱ ሳኒያ፣ ሁለተኛዋ ደረጃማ አላ የምነዐ መን የርቂህ ይላሉ። መጥቶ በራሱ ጊዜ ሳይለመን ሳይጠየቅ መጥቶ ሩቅያ የሚያደርግለት ወንድም ካለ ይሄንን መከልከል የለበትም። አይ አለመከልከሉ ነው። ወሃዛ ላ የፉትሁ ልከማል፣ አይ ይሄማ ደረጃውን አይነካም ይላል ማለት ነው። ሊአነሁ ለም የስተርቂ ወለም የጥሉብ፣ አድርግልኝ አላለም፣ አልለመነውም፣ አልተለማመጠውም፣ በራሱ ጊዜ መጥቶ ነው ያደረገውና ይሄ በዚህ አንድ ሰው በራሱ ጊዜ መጥቶ ሲያደርግለት አይቻልም አታደርግልኝ ባለማለቱ ደረጃው ይነካል ማለት አይደለም ይላል። ጠይብ ሁለተኛው ሶስተኛው ደረጃሳ አልመርተበቱ ሳሊሰቱ አይ የምነዐ መከልከል ነው። መን የርቂህ ሩቅያ የሚያደርግለትን ሰው በራሱ ጊዜ መጥቶ መከልከል ነው። ወሃዛ ኺላፉ ሱና፣ ይህኛውማ ክፍል ሱናን የተቃረነ ነው። አንተ አንድን ሰው ካለመንከውና ካልተለማመጥከው ሩቅያ አድርግልኝ ብለህ እስኪ ለዚህ ለወንድሜ ሩቅያ ላደርግለት ብሎ በራሱ የመጣን ወንድም አታደርግልኝ ብለህ መከልከልህ ኺላፉ ሱና ነው። ለምን ሲባል ፈኢነ ነቢየ ሰለላሁ ዐለይሂ ወሰለም ለም የምነዕ፣ አልከለከሉም። ነቢዩ ሰለላሁ ዐለይሂ ወሰለም ዓኢሸተ አን ተርቂህ ሩቅያ ስታደርግላቸው በታመሙ ጊዜ ዓኢሻን አልከለከሉም። ከዛሊከ ጅብሪልም አድርጎላቸዋል፣ ለነቢዩ አልከለከሉም። ወከዛሊከ الصحابة ለም የምነዑ አሐደን አን የርቂህም፣ አስሓቦችም እንደዚሁም የከለከሉት የላቸውም። ስለዚህ ደረጃው ይለያያል ማለት ነው። ኢንሻአላህ ሩቅያ አድርጉልኝ ባካችሁ ተሸገሩልኝ ብሎ መለማመጡ ያኛው ትንሽ ደረጃን ጫፍ ላይ የደረሰን ደረጃ ቀነስ የሚያደርግ ሲሆን፣ አንድ ሰው ደግሞ በራሱ ጊዜ መጥቶ እስኪ ለወንድሜ ላደርግለት ብሎ መጥቶ ቢያደርግልህ ያ ደግሞ ያንን ደረጃህን የሚነካ አይደለም። ሶስተኛው ያየነው አንድ ሰው በራሱ ጊዜ መጥቶ ሲያደርግልህ አይቻልም አታደርግልኝ ብለህ እዚህ ጋር መከልከልህ ደግሞ ኺላፉ ሱና ነው። ነብዩ ያላደረጉትን ነብዩን አለፍክ ነው የሚሆነው እዚህ ላይ ማለት ነው። እና ለዚህ ለሶስት ከፋፍለው ዑለማዎች ያውታልና የመጀመሪያው ሐዲስና የሁለተኛው ሐዲስ አይጋጭም የምንለው ከዛ ተነስተን ነው። الثامنة عشرة 18ኛ ቡዕዱ ሰለፊ ሰለፎች የራቁ መሆናቸው عن መድሕ ልኢንሳኒ አንድን ሰው ከማሞገስ ከማወደስ ከማመስገን የራቁ መሆናቸውን ያሳየናል። ቢማ ለይሰ ፊህ እሱ በሌለበት ስራና ተግባር። ያ ከምን ተወስዶ ነው ሲባል أما إني لم أكن في صلاة ብሏል። ولكن لدغت ያንን ኮከብ የወደቀውን ኮከብ ላየው እኮ የቻልኩት በሶላት እንቅልፍን አጥቼ አይደለም፣ በል ተነክሼ በዛ ሱም ሰውነቴ እንዳለ ተቃጥሎና ግሎ ተጋግሞ እንቅልፍን አጥቼ ነው እንጂ ሶላት ላይ ዒባዳ ላይ ሆኜ እንዳይመስላችሁ፣ በሌለሁበት ነገር እንዳታመሰግኑኝ ነገር እንደዛ የሚያመላክት ቃል ነውና ከዛ ተይዞ ነው ይላሉ ዑለማዎች። ጠይብ ኢዘን ሰለፎች እኛ አሁን ለምሳሌ አንዱ አንዱን በሌለበት ነገር እንደምንክበው አይደሉም ሰለፎች። ከኛ ውስጥ አሁን ለምሳሌ ብንወስድ አንድን ሰው ዝም ብለን ተግባሩ ባልሆነ ነገር የመካካብ ከፍ ከፍ የማድረግ ነገር ይታያል። ሰለፎች ግን እንደዛ አይደሉም ማለት ይሆናል። ጠይብ እንኳንስ በሌለበት አንድን ሰው መካብ ቀርቶ ባለበት እንኳ በተግባሩ በራሱ ተግባር በሆነው ነገር እንኳን እፊቱ ማወደስ እፊቱ ማመስገን ሰውየውን አንገትን እንደመቁረጥ ነው ይላሉ። ለምን ሲባል ለካኔ እንዲህ የምመሰገን ነኝ፣ ለካኔ እንዲህ ነኝ በማለት ሸይጣን ከመንገድ ሊያወጣውና ኩራትን በልቡ ሊጨምር ይችላልና አንገቱን መቁረጥ ነው የሚሆነው። ተጠንቀቁ፣ ሰዎችን አታወድሱ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በተለይ እፊታቸው እነሱ በሌሉበት ችግር የለም፣ እፊታቸው ማወደስ ራሱ ክልክል ነው። ይሄ ነው የሚሆነው እንኳንስ በሌለበት ተግባር ማለት ነው። التاسعة عشرة 19ኛ ቀውሉሁ ቃላቸው ማለት ነው። አንተ ሚንሁም፣ አንተ ሚንሁም ቀውሉሁ ማለታቸው አንተ ሚንሁም አንተ ከነሱ ነህ ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም ዓለሙን ምልክት ነው። ሚን አዕላም ኑቡወቲ ከነብያቶች ዐለይሂ ሰላቱ ወሰላም መለከቶች አንዱ ምልክት ነው። ለምን ዑካሻ አንተ ሚንሁም ብለው መስክረውለታል። ይህ ብሎ ማለት ነብዩ ውሸታቸውን ነው አይደሉም። በል የሚያሳየው እዚህ ጋር የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ምልክት መሆኑን ያሳያል። ለምን ነብዩ ሰለላሁ ዐለይሂ ወሰለም ማን የእሳት ነው ማን የጀነት ነው እዛ ጋር አላህ ያሳወቃቸው በወህይ አማካኝ ይኖራልና ማለት ነው። ጠይብ العشرون ሀያኛው ፈዲለቱ ዑካሸተ የዑካሻ ፈዲላ የዑካሻ ደረጃ ፈዲለቱ ዑካሻ የዑካሻ ደረጃ የዑካሻ ብልጠት የዑካሻ ትርፍ ከምን ተነስተን ነው ስንባል አንተ ሚንሁም መባሉ ትልቅን ደረጃ እንዳለው ያሳያል። ከ70,000 ሰዎች ጀነት ከሚገቡት አንተ ከነሱ ነህ መባሉ ትልቅን ደረጃ ያሳያል ማለት ነው። الحادية والعشرون 21ኛ استعمال المعارض استعمال መጠቀሙ المعارض ሁለት ትርጉምን የሚሰጥ ቃል ሶስት ትርጉምን የተለያየ ትርጉምን የሚሰጥ የአሽሙር ቃል ይባላል። የአሽሙር ቃል ይባላል። ለምን ነብዩ ሰለላሁ ዐለይሂ ወሰለም የት ጋር ተጠቅመው ነው ይሄንን የምንለው ሲባል ያማ ከኡካሻ በኋላ ከኡካሻ ቀጥሎ አንድ ሰው ተነስቶ ለኔም ዱዓ አድርጉልኝ ሲላቸው ሰበቀከ ቢሃ ዑካሻ ብለውታል። አይ በዚህ ደረጃማ ዑካሻ ቀድሞሃል አሉት። ሐቂቀተን በዑካሻ መጀመሪያ ስለተናገረ በዚህ ስለቀደመው ያንን ደረጃ አሳጣው ማለት ነው እንዴ? ላ አይደለም። ነገር ግን እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ተመሳሳይ ሌላ ሌላን ትርጉምን የሚሰጥን ቃል ነው የአሽሙር ቃል ነው የተጠቀሙት ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን ምንድን አሽሙር ሲባል ዑካሻ በደረጃ በልጦሃል ማለት ነው የሚሆነው። ዑካሻ የደረሰበት ደረጃ አንተ አልደረስክም ማለት ነው የሚሆነው ይላሉ ከፈሉ ዑለማዎች። ለምን በግልጽ ሁኔታ ይሄንን ቢሉት ምናልባትም ሰውየው ሊቆጣ ይችላል። ሰውየው አሁን በዛኛው ትርጉም ነው የተረዳው። መጀመሪያ እሱ ስለተናገረ በዚህ ቀደመኝ ማለት ነው ብሎ በዛው ያው ምንም ሳይከፋ በዛው ያንኑ ተረድቶ ቀረ ማለት ነው። ጠይብ ኢዘን ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር መዓሪድ ሁለት ትርጉም ሶስት ትርጉም የተመሳሳይ የአሽሙር ቃል የሚሰጥ የሆነ ግልጽ ያልሆነን ቃል መጠቀማቸው ይላሉ። ጠይብ الثانية والعشرون 22ኛ حسن خلقه صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም የሑስነ ኹሉቃቸው የስነ ምግባራቸው መስተካከልና ጫፍ የደረሰ መሆኑን ያሳያል። ለምን ሲባል ይሄን ሰውዬ ቀናዓ ያኒ ምንም በማይከፋ መልኩ ያኒ ሲነግሩትና ይሄንን ሲያስረዱት እሱም ሳይከፋ ያው በቀላሉ ተገላገሉ ማለት ይሆናል። ኢንሻአላህ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።